እንደምን አምሽታችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹ እናስቀድም። አቶ ገዱ አንዳርጋቸውና ኢንጂነር ይልቃል ጌትነት በአሜሪካ ከአምባሳደር ኤርቪን ማሲንጋ ጋር መወያየታቸው ተሰማ። የአሜሪካ ኤምባሲ በዛሬው ዕለት ባሰራጨው መረጃ ሁለቱ ፖለቲከኞች ስለ ፋኖና ስለ ኢትዮጵያ ወቅታዊ ጉዳይ መወያየታቸው ነው እየተሰማው። ይህ በእንዲህ እንዳለ በባህር ዳር ዝግ ስብሰባ መንግስትና ፋኖ ለድርድር የሚያቀራርብ አመቻች ኮሚቴ መቋቋሙን የሚገልጽ መረጃ ወጥቷል። ጀዋር መሐመድ በበኩሉ የፋኖ ኃይሎችን ተማጽኖ ከመሸ ተከስቷል። እንመለስበታለን። ኢትዮጵያና ሶማሊያ ውጥረታቸውን ለማርገብ በቱርክ አግባቢነት ሊነጋገሩ መሆኑን የሚገልጽ መረጃ ወጥቷል። ወዲህ ደግሞ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ራስ ገዟን ሶማሌላንድን የአገርነት ጉዞዋን ትታ ወደ አንድነት እንድትመለስ ስልጣኔን እለቃለሁ ሲሉ ተደምጠዋል። ኢትዮጵያ ከራስ ገዟ ሶማሌላንድ ጋር የባህር ጠረፍና የአገርነት እውቅና ስምምነት ላይ መድረሳቸውን ተከትሎ በሁለቱ ሀገራት መካከል ከዕለት ወደ ዕለት ውጥረቱ እያየለ መሆኑን መረጃዎች አመላክተዋል። በሌላኛው መረጃችን ደግሞ ተማሪዎቻቸውን መመገብ ያልቻሉ ዩኒቨርሲቲዎች የሚመደብላቸው ገንዘብ ሊሻሻልላቸው መሆኑን የሚገልጸውን መረጃ እንመለከታለን። ከባህር ማዶ በወጣ መረጃ ደግሞ የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን እስራኤል ከሊባኖስ ጋር ወደ ጦርነት የምትገባ ከሆነ ከሊባኖስ ጎን እቆማለሁ ማለታቸው እያነጋገረ ይገኛል። እነዚህንና ሌሎች መረጃዎችን ለምሽቱ የመረጃ ጥንቅራችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። የቀድሞ የውጭ ጉዳይ ሚኒስቴር አቶ ገዱ አንዳርጋቸውና ኢንጂነር ይልቃል ጌትነት በአሜሪካ ከአሜሪካ አምባሳደር ኤርቪን ማሲንጋ ጋር መወያየታቸው ተሰማ። ሁለቱ ፖለቲከኞች ከአምባሳደሩ ጋር የተወያዩት ስለ ፋኖ አሁናዊ ሁኔታ እንደዚሁም ደግሞ ስለ ኢትዮጵያ ወቅታዊ የጸጥታ ችግር እንደሆነ ተሰምቷል። እነ አቶ ገዱ አንዳርጋቸው የሽግግር ሰነድ ማቅረባቸውም የሚገልጹ መረጃዎች በማህበራዊ ሚዲያዎች እየተሰራጩ ነው። ይህ በእንዲህ እንዳለ በባህር ዳሩ ዝግ ስብሰባ መንግስትና ፋኖ ለድርድር የሚያቀራርብ አመቻች ኮሚቴ መመረጡን የሚገልጽ መረጃ በቢቢሲ በኩል ወጥቷል። ከተለያዩ ዞኖች የተወከሉና ተጽዕኖ ፈጣሪ ናቸው የተባሉ የማህበረሰብ ክፍሎች የተሳተፉበት ጉባኤ ሲቪል ባለስልጣናትና የመከላከያ አዛዦችን የሚያካተተ ሲሆን ለክልሉ የሰላም እጦት መላ ለመፈለግ ያለመ እንደነበር ነው የተሰማው። በጉባኤው ላይ ከፍተኛ ሮሮ ቀርቧል ያሉት ስማቸው እንዳይገለጽ የፈለጉት ታዳሚ ክልሉ ማህበራዊ፣ ኢኮኖሚያዊ ድቀት ውስጥ እየገባ ነው። ይሄ ጦርነት አሸናፊ የሌለው የእርስ በርስ ጦርነት ነው። ወንድም ወንድሙን እየገደለበት ያለ ጦርነት ነው የሚል ጥቅል ሀሳብ በአመዛኙ መነሳቱን ገልጿል። የንጹሐን ግድያን በስብሰባው ተካፋዮች ዘንድ በስፋት እንደተነሳ የጠቆሙ ሲሆን አጠቃላይ ክልሉ ቀውስ ውስጥ መግባቱ ከትምህርት ገበታቸው የራቁ ተማሪዎችንና ሕክምና ማግኘት ያልቻሉ እናቶችን በአስረጅነት በማቅረብ በስብሰባው ታዳሚዎች መነሳቱ ተሰምቷል። በጦርነት ማሸነፍም መሸነፍም ያለ ነው። ነገር ግን በመሀል ንጹሐን እየተጎዱ ነው። ንጹሐን በየቀኑ እየሞቱ ነው። ከመሞታቸው በተጨማሪ በርካቶች እየታገቱ በሚሊዮኖች ብር እየተጠየቁ ነው ሲሉ ጠይቀዋል። ገደብ የሌለው ቅድመ ሁኔታ ያልተቀመጠበት ንግግር ይደረግ፣ በንግግር ይፈታ። ንግግሩ እንደ ሁኔታው በክልል ደረጃ ሊፈታ ይችላል፣ በአገር ደረጃ ሊፈታ ይችላል፣ ዓለም አቀፉ ማህበረሰብም ተሳትፎበት ሊፈታ ይችላል። ብቻ በየትኛውም መንገድ ይሁን የአማራን ሕዝብ ጥቅም ይዤ ወጥቻለሁ ከሚለው ኃይል ጋር ድርድር እንዲደረግ በሚል ነው ከፍተኛ ሀሳብ ሲነሳ የነበረው ብለዋል። መንግስት መፍትሄ ነው ተብሎ ለቀረበለት የድርድር ጉዳይ እቀበላለሁ የሚል ምላሽ ሰጥቷል። እናንተ ተሳታፊዎች መፍትሄ ያመጣል ብላችሁ ካሰባችሁ ድርድርን እቀበላለሁ። ነገር ግን እየተቸገርኩ ያለሁት ከማን ጋር ነው የምደራደረው? ፋኖ አስራ ምናምን አደረጃጀት ነው ያለው። እናንተ የጋራ አድርጋችሁ የምታመጧቸው ከሆነ በጋራ ተወካይ መደራደር የሚችሉ ከሆነ መደራደር እንችላለን የሚል ምላሽ ከመንግስት ተሰምቷል። ለዚህም መንግስትና የፋኖ ኃይሎችን ለድርድር እንዲቀመጡ የሚያደርግ የአገር ሽማግሌዎችን ያካተተ 15 አባላት ያሉት የድርድር አመቻች ኮሚቴ ተመርጧል ብሏል ቢቢሲ። ከማህበረሰቡ የተመረጠ ነው የተባለው ኮሚቴ ሁለቱን ተፋላሚ ኃይሎች በማቀራረብ ለድርድር ሁኔታዎችን መፍጠር ተልእኮው ነው። ኮሚቴው ሁለቱንም ኃይሎች እንደሚያነጋግር ነው የሚጠበቀው። መንግስትና የፋኖ ታጣቂዎች በፈለጉት አካል በመረጡት ቦታ በመረጡት ጊዜ በመረጡት አጀንዳ እንዲነጋገሩ፣ የህዝቡ ሰቆቃ እንዲቆም ኮሚቴው የማቀራረብ ስራ እንደሚሰራ ነው የተናገሩት። ይህ በእንዲህ እንዳለ ፖለቲከኛው አቶ ጀዋር መሐመድ ማምሻውን ለፋኖ ኃይሎች ተማጽኖ አቅርቧል። ጀዋር እነ ጀነራል አበባው ታደሰ በመሩት የባህር ዳሩ ዝግ ስብሰባ ላይ በሰጠው አስተያየት የፋኖ አዛዦችንና ለአማራ አክቲቪስቶች ማሳሰቢያ ሰጥቷል። ጀዋር ጀዋር በይፋ ፌስቡክ ገጹ ባሰራጨው አስተያየቱ የፋኖ አዛዦች ድርድር ተቀብለው ከመንግስት ጋር ያላቸውን ችግር መፍታት አለባቸው ሲል ተናግሯል። ባለፉት ቀናት የክልሉ ወቅታዊ ሁኔታ ላይ ያተኮሩ 8 መድረኮች በአዲስ አበባ፣ ጎንደር፣ ደብረ ብርሃን እና በሌሎችም ከተሞች ተደርገዋል። በውይይቶቹ የመንግስት አቋምና ሀሳብ ያመዘነበት እንዲሁም ደግሞ የአቋም መግለጫ ተብሎ የወጡ መግለጫዎች ይዘት ጥያቄዎች እየተነሳባቸው ነው የሚገኙት። የእነዚህ ውይይቶች ማጠቃለያ ነው በተባለው የባህር ዳሩ የሰላም ጉባኤ የተሻለ መደማመጥ የታየበት እንደነበር ግን እየተጠቆመ ነው። የባህር ዳሩን ጉባኤ መጠናቀቅ ተከትሎ ባለ 10 ነጥብ መግለጫ የወጣ ሲሆን የተሳታፊው ሀሳብ የተንጸባረቀበት እንደነበር ተሳታፊዎች አንስተዋል። መግለጫው ከመውጣቱ አስቀድሞ በተወካይ ተሳታፊዎች ግምገማ ተደርጎበታልም ነው የተባለው። ላብነትም የድርድር ጉዳይ በስፋት ተነስቶ በመግለጫው መካተቱና በመንግስት ለፋኖ የሚሰጡ እንደ ጽንፈኛውና ጃዊሳ የመሰሉ የብይን ስሞች ጫካ ያሉ ወንድሞቻችን በሚል እንዲስተካከል መደረጉ የተሻለ አስብሎታል። ተማሪዎቻቸውን መመገብ ያልቻሉት ዩኒቨርሲቲዎች የሚመደብላቸው ገንዘብ ሊሻሻልላቸው ነው። ይህም በጀት ለማሻሻል የገንዘብና ትምህርት ሚኒስቴሮች እንዲሁም ደግሞ የስታቲስቲክስ አገልግሎት በጋራ ጥናት እያካሄዱ መሆኑ የገንዘብ ሚኒስቴር የበጀት ጉዳዮች አማካሪ አቶ ተፈሪ ደመቀ ገልጸዋል። አቶ ተፈሪን የተናገሩት የ2017 የፌዴራል መንግስት በጀትን አስመልክቶ የህዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ባካሄደው የህዝብ ውይይት ላይ ነው። በዛሬው ውይይት የተገኙ ሁለት የዩኒቨርሲቲ ተወካዮች የትምህርት ተቋማት ተማሪዎቻቸውን ለመመገብ እየተቸገሩ መሆኑን ለቋሚ ኮሚቴውና ለገንዘብ ሚኒስቴር አመራሮች ገልጸዋል። ከእነዚህ ተወካዮች መካከል አንዱ የሆኑት የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝዳንት ዶክተር ለሚ ጉታ የተማሪ ቀለብ አሁን ባለበት ሁኔታ የከፍተኛ ትምህርት ተቋማት 2017 ተማሪን ተቀብሎ ማስተማር የምንቸገርበት ሁኔታ ነው ያለው ብለዋል። ጥናት እየተካሄደ መሆኑን እንሰማለን ያሉት ዶክተር ለሚ ይህ ጥናት ተጠናቆ የሚመለከተው አካል የመፍትሄ ሀሳብ እንዲሰጥም ጠይቀዋል። ዶክተር ለሚ መፍትሄ ካልተሰጠ አሁን ባለው ሁኔታ በሚቀጥለው ዓመት የመማር ማስተማሩን ለማስቀጠል የምንቸገር ይሆናል ብለዋል። ዩኒቨርሲቲ ተወካዮች ያለውን ነባራዊ ሁኔታ ተቋቁመን መግፋት ስለማንችል የመማር ማስተማር ሂደቱም እየከበደን ስለሆነ ምክር ቤቱ ይህን ነገር እንዲያይልን ያሉት። ከውይይቱ ተሳታፊዎች ለተነሱ ጥያቄዎች ምላሽ የሰጡት የገንዘብ ሚኒስቴር የበጀት ጉዳዮች አማካሪው አቶ ተፈሪ ደመቀ አሁን ያለው የተማሪዎች የምግብ በጀት አነስተኛ ነው ይታወቃል ሲሉ በዩኒቨርሲቲ ተወካዮች የተነሳውን ሀሳብ አስተጋብተውታል። ይህን የበጀት ጉዳይ ማሻሻል እንደሚያስፈልግ ጠቁመው ይህንን ለማሻሻል ከትምህርት ሚኒስቴር፣ ከገንዘብ ሚኒስቴርና የስታቲስቲክስ አገልግሎትም ያለበት ጥናት እየተካሄደ ነው ብለዋል። ኢትዮጵያና ሶማሊያ ውጥረታቸውን ለማርገብ በቱርክ አግባቢነት ሊነጋገሩ መሆኑ ተሰማ። ወዲህ ደግሞ የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ራስ ገዟ ሶማሌላንድን የሀገርነት ጉዞዋን ትታ ወደ አንድነት እንድትመለስ ስልጣኔን እለቃለሁ ብለዋል። ኢትዮጵያ ከራስ ገዟ ሶማሌላንድ ጋር የባህር ጠረፍና የአገርነት እውቅና ስምምነት ላይ መድረሳቸውን ተከትሎም በሁለቱ ጎረቤት አገራት መካከል ውጥረቱ ከዕለት ወደ ዕለት እያየለ ነው። ይህ ውጥረት ከጊዜ ወደ ጊዜ እየሰፋ ሄዶ ቀጠናዊ ውጥረት እንዳይወልድ እየተሰጋ ሲሆን ከሰሞኑ ደግሞ የጸጥታው ምክር ቤት መክሮበታል። የጸጥታው ምክር ቤት ሞቃዲሾና አዲስ አበባ በሶማሌላንዱ ጉዳይ የተፈጠረውን ችግር በሰላም እንዲፈቱ ባሳሰበ ማግስት ሁለቱ አገራት ሊነጋገሩ መሆኑ ተሰምቷል። ከሶማሊያ በኩል እየወጡ ያሉ መረጃዎች እንዳመላከቱት ሁለቱ ሀገራት ቱርክ ላይ በአጭር ጊዜ ተገናኝተው ለመነጋገር ተስማምተዋል ነው የተባለው። ይህ መረጃ የተሰማው የሶማሊያ ፕሬዝዳንት ኢትዮጵያ ወደ ቀይ ባህር የምትገባበት የባህር በር በድርድር እንደሚፈቅዱ ከገለጹና የጸጥታው ምክር ቤትን ካሳሰቡ በኋላ ነው። ፕሬዝዳንቱ ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን ስምምነት ትታ ከእርሳቸው ስምምነት ጋር ከተነጋገረች የባህር በር እንፈቅዳለን ብለዋል። ፕሬዝዳንቱ ይህን ያሉት ኢትዮጵያና ሶማሌላንድ የተፈራረሙት የመግባቢያ ስምምነት ተግባራዊ ለማድረግ ጫፍ መድረሳቸው እየተነገረ በሚገኝበትም ወቅት ነው። የሶማሌላንዱ ፕሬዝዳንት ሙሴ ቢሂ ይህንኑ ስምምነት ተግባራዊ ለማድረግ በቅርቡ ወደ አዲስ አበባ ያቀናሉ የሚሉ መረጃዎችም ከሀርጌሳ በኩል እየተደመጡ ነው። የጸጥታው ምክር ቤት በኢትዮጵያና ሶማሌላንድ መካከል የተፈረመው ስምምነት በአፍሪካ ቀንድ ተጨማሪ ስጋት መፍጠሩን በመጥቀስ ጥፋቱን ወደ ኢትዮጵያ መርቶታል። ምክር ቤቱ ባለፈው ሰኞ ባወጣው መግለጫ ኢትዮጵያ የሶማሊያን ብሔራዊ አንድነትና ድንበሯን ማክበር አለባት ነው ያለው። በመጨረሻ ቱርክ ከእስራኤል ጋር ውጥረት ውስጥ ከገባ ሊባኖስ ጎን እንደምትቆም ረሲፕ ጣይብ ኤርዶጋን ተናገሩ። በእስራኤልና ሊባኖስ መካከል ያለው ውጥረት ባየለበት በዚህ ወቅት የቱርኩ ፕሬዝዳንት ጣይብ ረሲፕ ኤርዶጋን ቱርክ ከሊባኖስ ጎን እንደምትቆም አረጋግጧል። ኤርዶጋን ሌሎች የቀጠናው ሀገራትም ከቤሩት ጎን እንዲቆሙ ጥሪያቸውን እያቀረቡ ነው። ባለፉት ሳምንታት በእስራኤልና ሊባኖስ ድንበር አካባቢ ያለው ውጥረት መጨመሩ ቀጠናዊ ግጭት ይነሳል የሚለውን ስጋት ከፍ አድርጎታል። በድንበር አካባቢ ያሉ ግጭቶች በሁለቱም በኩል በ10 ሺዎች የሚቆጠሩ ሰዎችን እንዲፈናቀሉ ምክንያት ሆኗል። ፕሬዚዳንቱ ለኤኬ ፓርቲ የፓርላማ አባላት ባሰሙት ንግግራቸው የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጦርነቱን ወደ ቀጠናው ለማዛመት አቅደዋል ሲሉ ከሰዋል። እስራኤል ጋዛን ካቃጠለችና ካወደመች በኋላ አሁን ላይ አይኗን ወደ ሊባኖስ ያዞረች ይመስላል። ምዕራባውያን ሀገራትም ከመጋረጃ ጀርባ ሆነው እስራኤልን እየረዷት ነው ብለዋል። ምዕራባውያን ለእስራኤል የሚያደርጉት ድጋፍ ደስ የማይል ነው ሲሉም ገልጸውታል። ቱርክ ከወንድም የሊባኖስ ህዝብና መንግስት ጋር ትቆማለች። በቀጠናው ያሉ ሌሎች ሀገራትም ለሊባኖስ አጋርነታቸውን እንዲያሳዩ እጠይቃለሁ ነው ያሉት ረሲፕ ጣይብ ኤርዶጋን። የቱርክ የውጭ ጉዳይ ሚኒስቴር ሀካን ፊደን በበኩላቸው ከሳምንት በፊት በእስራኤልና ሊባኖስ ውጥረት ጉዳይ አስተያየት በሰጡበት ወቅት የቱርክ መንግስት ግጭቱ ይስፋፋል የሚል ስጋት እንዳለው ገልጸው ነበር። ፊዳን ለሊባኖስ በቅርብ ርቀት የምትገኘውን የአውሮፓ ህብረት አባሏን ሲፕረስን ከግጭቱ ራሷን እንድታርቅም ነው ያሳሰቡት። ውጭ ጉዳይ ሚኒስቴሩ የቱርክ የደህንነት መረጃ ሲፕረስ በጋዛ ላይ የቅኝት በረራ ለሚያደርጉ የተወሰኑ ሀገራት እንደ ጦር ሰፈር እያገለገለች መሆኑን ያሳያል ብሏል። ሲፕረስ ግን በምንም መልኩ በጦርነቱ እንደማትሳተፍ እየገለጸች ነው። ሲፕረስ ሊባኖስ ከአውሮፓ ህብረት ድጋፍ እንድታገኝ ማግባባቷና እርዳታ ወደ ጋዛ እንዲገባ የማሪታይም መተላለፊያ ማቋቋሟ እየተገለጸ ነው የሚገኘው። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።